በአዲስ አበባ በኢሚግሬሽን አካባቢ የተገነባው አደባባይና የመዝናኛ ስፍራ ከንቲባ አዳነች አቤቤ በተገኙበት ተመርቆ ለአገልግሎት ክፍት ሆነ። ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት የከተማ አስተዳደሩ ኢሚግሬሽን አካባቢ የሚገኘውንና የወጣቶች አደባባይ በሚል የተሰየመውን ፓርክ ለአገልግሎት ክፍት አድርገዋል። በዚህ ወቅት ከንቲባ አዳነች አቤቤ ባስተላለፉት መልእክት ኢትዮጵያ የወጣት ሀገር ናት፣ ወጣቶቿ ደግሞ የዛሬም የመጪውም ዘመን ተስፋዎቿ ናቸው ብለዋል። አስተዳደሩ በሚሰጣቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስራዎቹ የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት እያረጋገጡ መሄድ ኃላፊነቱና ግዴታው መሆኑንም ተናግረዋል። በአዲስ አበባ በርካታ አደባባዮች መታደሳቸውና አዳዲሶችን መገንባታቸውንም አስታውሰው ነገር ግን የታደሱትም ሆነ አዲስ የተገነቡት አደባባዮች በጀግኖች፣ በሴቶችና በሕፃናት የተሰየሙ እንጂ በወጣቶች የተሰየሙ ባለመሆናቸው ይህንን አደባባይ በወጣቶች ስም መሰየሙን ተናግረዋል። ኢትዮጵያ ለሰላም የሚተጉ፣ ለሰላሟ መስዋዕትነት የሚከፍሉ ልጆች ያሏት ሀገር ናት ያሉት ከንቲባ አዳነች ሁሉም ወጣቶች ለሀገራቸው በአንድነት እንዲቆሙ ጥሪ ማቅረባቸውን ከከተማ አስተዳደሩ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል።